አምላካችን የተመሰገነ ይሁን። እንግዲህ በነህምያ መጽሐፍ ዙሪያ የጀመርነውን ሀሳብ በተለይ ከተሃድሶ ጋር በተያያዘ ያለውን ነገር ነው እንድቀጥል የመጣሁት። ነህምያ ባለፈው የዛሬ 15 ቀን ነህምያ 8 ላይ በተናገርኩበት ጊዜ በጣም ሰፊ የሆነ overview ለመስጠት ሞክሬ ነበር። ያው እያንዳንዱ ምዕራፍ ወይም እያንዳንዱ መጽሐፍ ለብቻው አይቆምም። መጽሐፍ ቅዱስ የሚተረጎመው በራሱ በመጽሐፍ ቅዱስ ነው። መጽሐፉ ደግሞ እርስ በርሱ የተያያዘ ነው። አዲስ ኪዳንና ብሉይ ኪዳን፣ አንድ የእግዚአብሔር ሰው እንዳለ ብሉይ ኪዳን በአዲስ ኪዳን ተገልጧል፣ አዲስ ኪዳን ደግሞ በብሉይ ኪዳን ውስጥ ተሰውሯል እንዳለው ሁለቱ ኪዳኖች ውስጥም ያሉ መጽሐፍቶች የተያያዙ ናቸው። ሌሎቹም መጽሐፍት እንደዛው ናቸው። ዛሬ ምናልባት ምዕራፍ 9ን ስናይ የመጽሐፉን አካሄድ በሆነ መንገድ ብንመለከተው more ትርጉም ይሰጣል ብዬ አስባለሁ። ይሄ ምንድን ነው? ነህምያ የመጽሐፉም ሲጀምር ስራውንም ሲጀምር ወደዚህ ስራ ያስገባው ምክንያት ወይም ደግሞ ይህንን ተልእኮ እንዲወስድ የቀሰቀሰው ምክንያት ምንድን ነው የሚለው ላይ ያለውን ሀሳብ ማንሳት ጥሩ ነው። ምክንያቱም ነህምያ በጣም በተደላደለ እና መልካም በሆነ ሕይወት በጊዜው ዓለምን በሚያስተዳድረው የፋርስ መንግስት ውስጥ ለንጉሱ በጣም ቅርብ ሆኖ ይኖር የነበረ ሰው ነው። ነገር ግን ወደ አገር ቤት ወይም ወደ ኢየሩሳሌም ሄደው የመጡ የእርሱ ወንድምና ሌሎች ቅርብ ሰዎች የነገሩት መረጃ እረፍት እንደነሳው እናያለን። ይሄ መረጃ ሁለት ገጽታ አለው። አንደኛው በምዕራፍ 1 ቁጥር 3 ላይ ያለ ነው። በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿም ተቃጥለዋል የሚለው ሀሳብ ነው። ይሄ ነገር ነህምያን ወደ ሐዘን ብቻ ሳይሆን ወደ ጸሎት እንደመራው እናያለን። እንግዲህ ሁለት ገጽታው ምንድን ነው? አንደኛ ከተማው ላይ የሆነው ነገር ነው። ሁለተኛው ህዝቡ ላይ የሆነው ነገር ነው። በከተማው ላይ የሆነው ነገር ምንድን ነው? እሱ ቅጥሯ ፈርሷል፣ በሮቿ ተቃጥለዋል፣ ለመኖር የማትመች ከተማ ሆናለች። ከዚህ የተነሳ ደግሞ ህዝቡ ላይ የደረሰ ነገር አለ። ይሄ ምንድን ነው? እሱ ነው የሚለው በታላቅ መከራና ስድብ ውስጥ አሉ፣ ተጎሳቁለዋል፣ መከራ ውስጥ ነው ያሉት። እና ነህምያ ወደዚህ ሁኔታ ውስጥ ከመምጣቱ በፊት ባለፈውም እንደነገርኳችሁ ጥቂት ዓመታት፣ አንዳንድ ሰዎች 17 ይላሉ ወይንም 13ም የሚሉ አሉ። ብቻ ግን ከ10 ዓመት በላይ ጊዜ እነ ዘሩባቤልና ኢያሱ፣ ሀጌና ዘካርያስ የጀመሩትን ተሐድሶ ለማስቀጠል እዝራ ብዙ ጸሎት አድርጎ ተዘጋጅቶ በእግዚአብሔር ቃል ራሱን አስታጥቆ ወደዛ ስፍራ ሄዶ እንደነበር እናያለን። ምናልባትም ነህምያ ያን ያህል ቆይቶ ከመጣ ለእዝራ የማይመች ሁኔታ ተፈጥሮ ነበር። ስለዚህ የነህምያ መምጣት በጣም አስፈላጊ ነው። አንዱ የምንመለከተው ምንድን ነው? እሱ የነህምያ መጽሐፍ ከምዕራፍ 1 እስከ ምዕራፍ 6 ባለው የመጀመሪያውን ችግር ለመፍታት ሲሞክሩ ነው የምናየው። ነህምያ focus አድርጎ ይሄ ህዝብ በርና ቅጥር ካላገኘ በስተቀረ ሊታደስ አይችልም የሚል አቋም የያዘ ይመስላል። እውነትም በርና ቅጥር የሌለውን ህዝብ ማደስ አስቸጋሪ ነው። ወጪና ገቢው ብዙ ነው። ከልካይ የለም። በር ያስወጣል፣ ያስገባል፣ ይዘጋል፣ ይከፈታል። አጥር ደግሞ ይከለክላል፣ ድንበር ይሆናል። መጽሐፍ ቅዱሳችን መንፈሱን እንኳን የማይከለክል ሰው ቅጥር እንደሌላት ከተማ ነው ይላል። እያንዳንዱ ሰው እንኳን የራሱ አጥር ያስፈልገዋል።
እነሆ በደጅ ቆሜ አንኳኳለሁ የሚለው ቃል ደግሞ የሚያሳየን ሰው ልጅ ደግሞ የሚከፍተውና የሚዘጋው በር አለ። ይሄም ደግሞ ልብ ይባላል፣ ፈቃድ የምንለው ነው። ስለዚህ ከእያንዳንዱ ሰው ጀምሮ በህብረትም ባለን ሁኔታ ውስጥ አጥርና በር አስፈላጊ ነው እና ምናልባትም እዝራ ይህንን ነገር ማስተካከል ያልቻለበት አንዱ ምክንያት አጥርና በር የሌለውን ሕዝብ ምንም ብታደርጉት የእዝራን ጥረት ትመለከታላችሁ። በእዝራ ከምዕራፍ 7 እስከ 10 ባለው አራት ምዕራፍ ላይ በጣም ብዙ ጥረት ሲያደርግ እናየዋለን እዝራን። ግን በነህምያ ላይ የእዝራ ስራም ፍሬ ወደ ማፍራት ይመጣል። ስለዚህ በምዕራፍ 1 እስከ 6 ያለው የማይመስለውን ከባዱን ነገር ነህምያ በባህሪው ያው የማስተዳደር ፕሮጀክት የመምራት ችሎታው ከፍተኛ ነው። Governor ወይም ደግሞ ገዢ ሆኖ ነው የተላከው። ስለዚህ እንደገባ ችግሩን ከጸሎት ቀጥሎ በደንብ አድርጎ evaluate አድርጎ ሰው እንዴት አስተባብሮ ያጋጠሙትን ከውስጥም ከውጭም የተነሱ ችግሮችን ተቋቁሞ በ52 ቀን ውስጥ ብዙ ዓመታት ምናልባትም እነ ዘሩባቤልና ኢያሱ መቅደሱን ከሰሩ በኋላ ከዛ ላልተናነሰ ዓመት ያህል ብዙ 50 60 ዓመት ያህል ሰው መቅደስ አለው፣ ግን አጥርና በር የለውም። ዝም ብሎ የባከኑ ጊዜዎች ብዙ ነበሩ። እዝራ እስኪመጣ ድረስ መቅደሱ ራሱ properly function አያደርግም ነበር። አጥርና በር ያለመኖሩ ነገር አንዱ ከአሕዛብ ጋር እንዲደባለቁ አድርጓቸዋል። ማንነታቸውን እንዳያውቁ አድርጓቸዋል። በጣም ከባዱ ችግር አንዱ ያንን የተደበላለቀ ማንነት መለየት ነው። ቤተ ክርስቲያንም የራሷ አጥር መስመር ከሌላት አንድ ሰው እንደተናገረው ቤተ ክርስቲያንም ዓለምን መስላለች፣ ዓለምም ቤተ ክርስቲያንን መስላለች። በሁለቱ መሀል መለየትም ከብዷል ብሏል። እና እንደውም አንዳንድ ጊዜ በድሮ ይባላል እንግዲህ ድሮ እንበልና እከሌ back አረገ ይባል ነበር። ወደ ኋላ ተንሸራተተ ወይም ከመስመር ወጣ ነው። እና አሁን አሁን ሰው back አያረግም የሚል እከሌ back አረገ አይባልም። ምክንያቱም ሁላችንም አብረን back ስላረግን የት back ይደረጋል? በጣም ከባድ ነው። መስመር ከሌለ ሰው ሲወድቅ እንኳን አይታወቅም፣ ሲበላሽም አይታወቅም። እና አሁን ይሄ መስመር እና በር ደግሞ አንዳንድ ቤተ ክርስቲያን መስመር ብቻ አጥር ብቻ ትሆንና በር አይኖራትም። ደጅ ያለውን አታውቅም፣ ወደ ደጅም አትልክም፣ ከደጅም አትቀበልም። እሱም ሌላ አደጋ ነው። ስለዚህ በርና አጥር በጣም ትልቅ symbolic የሆነ ምሳሌ ነው። ቤተ ክርስቲያን የሚዘጋና የሚከፈት በር ግን ልዩነት የሚፈጥር አጥር ያስፈልጋታል። ስለዚህ ነህምያ ይህንን ነገር ምክንያቱም ኢየሩሳሌም እስራኤል ከሌላ ሁሉ የተለየ እንዲሆኑ የተጠሩ ሰዎች ናቸው። ለርስቱ የተመረጡ የተለየ ሕዝብ ነው። ምንም ማድረግ አይቻልም። ለዛ ነው ጥሪያቸው። ግን ደግሞ የተለዩ እንጂ ከሌላው ሰው ጋራ ወይም ለሌላው የማይጠቅሙ እንዲሆኑ አይደለም የተጠሩት። ስለዚህ በነህምያ ምዕራፍ 1 እስከ 6 ድረስ በጣም እጅግ ብዙ ውጣ ውረድን አሳልፈው አጥሩንና በሩን ከሰሩ በኋላ ካደሱ በኋላ ነህምያ bye bye ብሎ መሄድ አልቻለም። በተለይ ምዕራፍ 6 ላይ ባለፈው ከቴክሳስ የመጡት ፓስተር እንዳካፈሉን ስራው ካለቀ በኋላ ለምንድን ነው ጠላት በዛ level በነህምያ ላይ እና በእስራኤል ላይ የተነሳው ስንል ከመጀመሪያው ስራ ሁለተኛው ስራ more important ስለሆነ የእግዚአብሔር ልብ ያለው አጥርና በሩ ላይ አይደለም። አጥርና በሩ ለሕዝቡ የሚጠቅም ነገር ነው እንጂ እግዚአብሔር ከመጀመሪያውም ለማደስ የፈለገው ሕዝቡን ነው። በእርግጥ ኢያሱና ዘሩባቤል የመጀመሪያ ዙር ተመላሾችን ወይንም አዳሾችን ይዘው ሲመጡ መጀመሪያ የሰሩት መቅደሱን ነው። እግዚአብሔር በመካከላቸው ማደሩ ከአጥሩም ከበሩም ከሌላውም more priority የሚሰጠው ነገር ስለሆነ መቅደስ ማለት ህብረት ነው። መቅደስ ማለት አምልኮ ነው። መቅደስ ማለት ከእግዚአብሔር ጋር የመገናኛ ነጥቡ ነው። እሱ በሌለበት ምኑን ታጥሩታላችሁ? ምኑስ በር ይደረግለታል?
አሁን ጅማሬው ትክክል ነበር፣ ልክ ነው። መጀመሪያ ቅድሚያ የሚሰጠው የፈረሰውን መቅደስ ምን ማድረግ ነው? ማደስ ነው። መሰዊያውን ምን ማድረግ ነው? ማደስ ነው። Actually መቅደሱንም ሳያድሱ መጀመሪያ መሰዊያውን ነው ያደሱት። Fellowship ነው form ያደረጉት። ይህ በሁሉም ቅዱሳን ሕይወት ውስጥም በቤተ ክርስቲያን ውስጥም ቅድሚያ የሚሰጠው ነገር ከእግዚአብሔር ጋር ግንኙነቱ መፈጠር አለበት። ግን በመሰዊያ ብቻ ሳይሆን ህብረት ለማድረግ፣ ለማምለክ፣ በጋራ ከእርሱ ጋር ለመሆን መቅደሱን ሰሩት። ግን መቅደሱ ቅድስና ስለሚጠይቅ፣ ቅድስና ማለት ደግሞ literally መለየት ስለሆነ የሚለየን ነገር ደግሞ እና ደግሞ የሚያገናኘንን በር ያስፈልጋል። እሱ ስላልተሰራ ተሐድሶውን ማካሄድ አልቻሉም ነበር። ግን ምዕራፍ 6 ላይ ይሄ ነገር ተጠናቀቀ። ምዕራፍ 6 ላይ ምናልባት የመጨረሻው ከባድ ፈተና በነህምያ ላይ በአካባቢው ካሉ ጠላቶች ሁሉ የደረሰበት ጊዜ ነበር። ነህምያ ሁልጊዜም እንደሚያደርገው መጀመሪያ ችግሩንም ሲሰማና ኃላፊነቱን ሲረከብ እንዳደረገው በየመሃልም በተደጋጋሚ ያደርግ እንደነበረው በጸሎት ነው ነገሩን የተቀበለው። ስለዚህም ነህምያ አንዳንድ ጊዜ ጊዜ ለይቶ ጾም አውጆ በእግዚአብሔር ፊት ይጸልያል። አንዳንድ ጊዜ ደግሞ መጽሐፉን ስታነቡት ንግግር በሚመስል ሁኔታ እየሰራ ይጸልያል። አንድ ኮሪ ቴን ቡም የሚባሉ ሴት በሁለተኛ ዓለም ጦርነት በጀርመን ናዚ ዘመዶቻቸው ሁሉ አልቀው ከ concentration camp የተረፉ ሴት በጣም የሚታወቁት አንዱ በጸሎት ነው። እና ስለ ጸሎት ሲጠየቁ ምን አሉ? እንደው እንደዚህ አይነት የጸሎት ሴት ሆነው በቀን ምን ያህል ይጸልያሉ ሲሏቸው በቀን 3 ጊዜና ቀኑን ሙሉ ጸልያለሁ አሉ። ምን ማለት ነው? በቀኑን ሙሉ የሚለው ሁሌ ጸሎት እንትን ነው፣ connected ነኝ፣ ሳታቋርጡ ጸልዩ የሚለው ሌላ ስራ ትታችሁ ተንበርከኩ ማለት አይደለም። አሁን የብዙዎቻችን ስልክ silent ም ቢሆን vibrator ላይም ቢሆን on ከሆነ ይቀበላል ስልክ፣ መደወልም ትችላላችሁ። ግን ስልኩን አንስታችሁ ስትደውሉ ደግሞ ሌላ ነገር ነው። ጸሎት ማለት ከኔትወርኩ ሁል ጊዜ ውስጥ መቆየት፣ ግን ከዛ መልእክት ሲመጣ ወይም ደግሞ ከኛ ደግሞ አስፈላጊ በሆነ ሁኔታ ሲሆን አንስቶ እንደመደወል ነው። ስለዚህ ነህምያ የዛ አይነት ጸሎት ያለው ሰው ነው። ከዚህ የተነሳ የነህምያ መጽሐፍ በጸሎት ውስጥ የተነከረ መጽሐፍ ነው። የትም ቦታ ጸሎት የለም ልንል አንችልም። አንዳንድ ጊዜ ግን ጸሎት ብቻ ይኖራል። ጸሎቱ intentionally ይኖራል። ስለዚህ ምዕራፍ 6ን ሲጨርሱ ያደረጉት ነገር ወደ ሰውን መመርመር ነው የገቡት። ሰውን እንድቆጥር እግዚአብሔር ልቤ ውስጥ አኖረ ይላል ምዕራፍ 7 ላይ። መቁጠር ማለት numerical numbering ብቻ አይደለም፣ ዝም ብሎ መቁጠር አይደለም። ሰዎችን በማንነታቸው መቆጣጠርም ነው። ማን ከየት መጣ፣ አንዳንዶቹ አልተገኘም list ኣቸው። ስለዚህ የእናንተ ጉዳይ ይመረመራል። ተደባልቀው የተገኙ ደግሞ አሉ፣ መለየት አለባቸው። ምን ማለት ነው? የእግዚአብሔር ነገር በጅምላ አይሆንም አለ አይደል? እግዚአብሔር እንደ ማህበር ቢያቀንም ግን ደግሞ ያ ማህበር እያንዳንዱን ግለሰብ እግዚአብሔር ደግሞ ያውቃል። ስለዚህ አቆጣጠራቸው በዋናነት አንድም ነገሩን ከእግዚአብሔር ሐሳብ ጋር ለማጣመር ነው። ሁለትም ደግሞ የተበላሹትንና ትክክል የሆኑትን ነገሮች ለይቶ ለማስተካከል ነው። በጣም የሚገርመው ይሄን ሁሉ ነገር ቆጠራውን፣ ድልድሉን፣ ሰዎችን ሁኔታ ካዩ በኋላ የሆነው ነገር ምንድን ነው? ምዕራፍ 8 የዛሬ 15 ቀን ያየነው ነገር ነው። እና እነሱ ባለቀ ቅጥር ውስጥ በራቸውን ዘግተው ራሳቸውን እኛ ማንን ብለው ተቆጣጠሩ፣ እርስ በርሳቸው ተያዩ። ከዛ በኋላ ግን ያንን ሁሉ የሚመረምርና የሚበይን የእግዚአብሔርን ቃል አመጡ። ስለዚህ ተሰብስበው መቁጠር የሚለው accounting ከሚለው ጋር ይሄዳል። Accounting የሂሳብ ስራ ነው አይደል? Account ማድረግ ማለት ምንድነው? ተጠያቂነት ማለት ነው። ሰው ሲቆጠር የት እንዳለ ምን እንዳለ፣ አሁን እዛ ቦታ ላይ ከሌላ አሕዛብ ጋር የተደባለቀ ኃላፊነቱን የሌዋዊነቱን ስራ ያልሰራ ሁሉም ሰው ተጠያቂ ሆኖ ነቃ ብለው ነው። እና የሚገርማችሁ ነገር ምዕራፍ 8 ሲጀምር ባለፈው ያየነው ላይ የእስራኤል ልጆች ሁሉ በከተሞቻቸው ነበሩ ብሎ ቁጥር 1 ላይ ሕዝቡም ሁሉ በውሃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ተናገሩት። ማን የተናገረው? ሕዝቡ። እንዴት ተሰበሰቡ? እንደ አንድ ሕዝብ ሆነው። እንደ አንድ ለመሆን መጀመሪያ አንድ ባንድ መደረግ ነበረባቸው፣ መቆጠር ነበረባቸው። አሁን አንድ ባንድ ስንቆጠር ያው ብዙ ነገር ይወጣል። የእያንዳንዳችን የአንዳችን ችግር ይሄ ይሆናል፣ የሌላችን ችግር ይሆናል፣ የአንዳችን ጉዳይ ያ ይሆናል። ግን ያንን ሁሉ ነገር ማድረጋቸው የጠቀማቸው ይመስለኛል። ለምን ወደ አንድነት ነው ያመጣቸው? እንደ አንድ ህዝብ ሆኖ የተሰበሰበ ለምን ከሁሉም ከፍ ያለውን ነገር እንዲራቡ ነው ያደረጋቸው። እርሱም የእግዚአብሔርን ቃል። እዝራ ጋር የእግዚአብሔር ቃል እንዳለ ያውቃሉ። እዝራ ከዛ በፊት ብዙ ደክሟል። አሁን ግን በጣም የሚገርመው ነገር ኑ ተብለው የሚያስቸግሩ ሰዎች ና ብለው እሱን ጠርተውት ስለ ቃሉ ቃሉ ይነበብልን አሉ። እና ባለፈው እንዳየነው ይሄ ቃል ከፍተኛ የሆነ እንቅስቃሴ በመካከላቸው ከፈተ ጀመረ። ያ ምንድን ነው? በጣም ህዝቡ ሁሉ ግማሽ ቀን ያህል ቆመው የእግዚአብሔርን ቃል ሰሙ። አሁን የእግዚአብሔር ቃል ሁለት ነገር በአንድ ጊዜ ያሳየናል። አንደኛው ራሳችንን ያሳየናል፣ ሁለተኛው እግዚአብሔርን ያሳየናል። እና እነሱ ምዕራፍ 8 ላይ ባለው ጉዳይ ላይ ሲያዩ የጎላባቸው የራሳቸው ውድቀት ነበር እና በጣም ጉባኤው ለቅሶ በለቅሶ ሆነ። ማለት ቃሉ ላይ የተጻፈውና በጣም በግልጽ የተቀመጠው ቃልና እነሱ የኖሩት ሕይወትና ያደረጉትን ነገር ሲያዩ ለማጽናናት በሚከብድ ሁኔታ ሰው ማልቀስ ጀመረ። እና ቃል አልሰማ ያላችሁ ሰው ቃል ሰምቶ ሲያለቅስ እንደውም እንዲያለቅስ ትንሽ ፎጣ ወይ ምንድን ነው መሀረብ ማቀበል ነው እንጂ ዝም በሉ አይባልም አይደል? ትንሽ እንዲሁ ይውጣላቸው በደንብ ያልቅሱ። ግን በጣም የሚገርማችሁ ነገር እዝራ ካህናቱ እና መሪዎቹ ዛሬ አይለቀስም አሏቸው። እና ይሄ ቀን የምን ቀን ነው ያሏቸው? አይሰማም በሏ፣ የደስታ ቀን ነው፣ ደስ ይበላችሁ። ምክንያቱም የእግዚአብሔር ደስታ ምናችሁ ስለሆነ ኃይላችሁ ስለሆነ፣ እንዲያውም ወደ ጫካ ሄዳችሁ ዳስ ስሩና የ celebration ጊዜ ነው። እና በጣም የሚገርመው ነገር ከኢያሱ ዘመን ጀምሮ ተደርጎ የማያቅ ትልቅ celebration ተደረገ። ያልመጡ ሰዎች ሁሉ ድርሻ ፋንታቸው እየተላከ እየበሉ እየጠጡ የእግዚአብሔርን ቃል እየሰሙ rejoice እንዲያደርጉ ደስ እንዲሰኙ የሆነበት ሁኔታ ሆነ። እና ምዕራፉ ሲያልቅ ባለፈው እንዳየነው ከቁጥር 17 ጀምሮ ከምርኮም ከተመለሱት ማህበር ሁሉ ዳስ ሰሩ፣ በዳሱም ውስጥ ተቀመጡ። ከነዌም ልጅ ከኢያሱ ዘመን ጀምሮ እስከዚያ ቀን ድረስ የእስራኤል ልጆች እንዲህ ያለ አላደረጉም ነበር። እጅግም ታላቅ ደስታ ሆነ። ከመጀመሪያውም ቀን እስከ መጨረሻው ቀን ድረስ ዕለት ዕለት የእግዚአብሔርን ሕግ መጽሐፍ ያነብብ ነበር። በዓሉም 7 ቀን ያህል አደረጉ። በስምንተኛውም ቀን እንደ ሕጉ የተቀደሰ ጉባኤ አደረጉ። በቃ አሁን ምን ቀረ? ደስታ በደስታ ሆነዋል። እግዚአብሔር አስደስቷቸዋል። በዓል አድርገዋል። ከተማው ታጥሯል። በሩ ተሰርቷል። አሁን መኖር ነው ብለን ስንጀምር ምዕራፍ 9 ላይ ከ2 ሳምንት በኋላ ሌላ ነገር ሲከሰት እናያለን። በዚሁ ወር ነው የሚለው። የቃሉን ንባብ የጀመሩት በወሩ የመጀመሪያው ቀን ስለነበረ ምናልባት 8 ቀን ደግሞ የዳስ በዓል ስላደረጉ 24ኛው ቀን ማለት የዳሱ በዓል አልቆ ከተለያዩ በ15ኛው ቀን ላይ እንደማለት ነው። ወይንም ትንሽ ጨመር ባለ ቀን የእስራኤል ልጆች ጾመው ማቅ ለብሰው በላያቸውም ላይ ትቢያ ነስንሰው ተከማቹ የሚለው ቃል ከቅድሙ ጋር አብሮ የሚሄድ አይደለም። አታልቅሱ ተብለው አልነበረም እንዴ? አትዘኑ ተብለው አልነበረም እንዴ?
ከ15 ቀን በኋላ ምን አጋጠማቸው? ይሄ እንግዲህ የብዙ እግዚአብሔር ጉብኝቱን ሲጀምር እግዚአብሔር በሰጠው የጉብኝቱ መንፈስ ምክንያት በሚፈጠረው ደስታ በዛው እየተደሰቱ መቅረት አለ። ነህምያ 8 ላይ አትዘኑ የተባሉት በቃ ራሳችሁ ላይ አታተኩሩ፣ የእናንተ ማንነት ካወቃችሁ አሁን መጀመሪያ እግዚአብሔር ላይ አተኩሩ። እንዲደሰቱ የተፈለገው በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር ታላቅነት ላይ መጀመሪያ ሁሉ ነገራቸውን እንዲጥሉ ነው። ከዛ ግን ቃሉ የእግዚአብሔርን ታላቅነት ብቻ ሳይሆን እኛ ያለንበትንም ውድቀትና ሁኔታ መናገሩ ስለማይቀር እሱም deal መደረግ አለበት። ምዕራፍ 9 basically የመጀመሪያው ቀን ያስለቀሳቸውን ጉዳይ በለቅሶ የሚታለፍ ስላልሆነ በስርዓቱ now እግዚአብሔርን አውቃችኋል፣ የእግዚአብሔርን ቸርነት ተረድታችኋል። አሁን ደግሞ ከእናንተ ሕይወትና ማንነት ጋር deal የምታደርጉበት ጊዜ ነው የሚል ይመስላል። ስለዚህ እነዚህ ሰዎች ጾመው ማለት ከምግብ ለስጋቸው ብርታት ከሚሰጠው ነገር ራሳቸውን ገትተው ደካማ ሆነው ማቅ ለብሰው፣ ማቅ በጣም የማይመች በተለይ በዛ ምድር ላይ ጥቁር የሆነ ከበግ ጸጉርና ከፍየል ጸጉር የሚሰራ በቀላሉ discomfort የሚሰጥ ግን ሀዘንን የሚያሳይ ያንን ማቅ ለብሰው ከዛ ደግሞ ትቢያ በላያቸው ነስንሰው ማለት basically ራሳቸውን ጭቃና ቆሻሻ ቀብተው ማለት የመጡበት ሁኔታ በጣም እንትን ነው። ምን ማለት ነው? Basically ባለፈው celebrate በሚያደርጉበት ጊዜ በዳስ በዓል ጊዜ የእግዚአብሔርን ታላቅነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን መልካምነት ሁሉ ለማሳየት ስለሆነ በሙሉ ደስታ ነው ያደረጉት። እና አሁን እዚህ ላይ የምንመለከታቸው ያሉበትን ሁኔታ ምን ያህል እንደተረዱ፣ የገቡበትን መቀመቅ ምን ያህል እንዳዩ እንረዳለን። ከዚህ ላያችን ላይ ከቀባነው ወይም ደግሞ ከነሰነስነው ትቢያ የማንበልጥ በማቅ መልበስ የሚገባን በጾም ደክመን በፊትህ ያለን በሚል ሀሳብ ራሳቸውን አከማቹ። ከዚህም ባሻገር ከእንግዶች ሁሉ ራሳቸውን ለዩ የሚል ሀሳብ አለ። የመለየትም ጊዜ ነበር። ቀላል እንዳይመስለን። ይህንን ለማድረግ ሰው የራሱን ኃጢአት ከመረዳት ባሻገር የእግዚአብሔርን ደግሞ መልካምነትና ቸርነት፣ በጎነትና መሐሪነት መረዳት አለበት። እንደዚህ ራሳቸውን አዋርደው ዝቅ አድርገውና በሐዘን ውስጥ እንዲመጡ ያደረጋቸው እንደዚህ አይነት ደግ የሆነ መልካም የሆነ ቸር የሆነ አምላክ ላይ ያደረስነው በደል በጣም በሌላ መንገድ እንደዚህ ቁጭ ተብሎ ለድርድር የሚቀርብ አይደለም። እሱ 100% ልክ ነው፣ እኛ ደግሞ 100% ስህተት ነን የሚለው እምነት ነው። ከዚህም የተነሳ ቆመው ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ ይላል። እና የራሳቸውም ኃጢአት አለ፣ ደግሞ የተከማቸ በንስሐ ያልተወራረደ የአባቶቻቸው ኃጢአት አለ እና ይህንን ተናዘዙ። እንግዲህ ያው ብዙ ጊዜ መናዘዝ የሚለው ላይ ስንመጣ ያለው ነገር ጌታ ሆይ ከልጅነት እስከ እውቀት በማወቅ ባለማወቅ የሰራሁትን ኃጢአት ሁሉ ይቅር በለኝ የሚል በጣም የተጠናቀቀ የጅምላ ንስሐ አለ። እሱ ብዙ ጊዜ ተቀባይነት የለውም፣ ለውጥም አያመጣም። ለምንድን ነው? ኃጢአት የተሰራው በጅምላ ሳይሆን ያው በችርቻሮ ስለሆነ አይደል?
ከልጅነት እስከ እውቀት በማወቅ ባለማወቅ የተሰራ ኃጢአት የለም። እሱ የኃጢአት ከረጢት ይባላል። አሁን ንስሐ ማለት ከረጢቱ ጋር ሳይሆን ከረጢት ውስጥ የተከማቸው ነገር ጋራ እያወጡ ማወራረድ ነው። እና ይህን የምንመለከተው በስፍራቸው ቆመው የአምላካቸውን የእግዚአብሔርን ሕግ መጽሐፍ የቀን ሩብ ያህል አነበቡ፣ የቀን ሩብ ያህል ደግሞ ተናዘዙ ይላል። እንግዲህ በዚህ የቀን አቆጣጠር አንድ ሙሉ ቀን 12 ሰዓት ነው። 12 ሰዓቱ ማታ ሌሊት ነው። የቀኑ ሩብ 3 ሰዓት ነው። ለ3 ሰዓት ቆመው ቃሉን ሰሙ። አንድ የምንረዳው ነገር ከነሱ ባለፈው ሰምተናል፣ ለሳምንት ሙሉ ቆመን ሰምተናል፣ ይበቃል አላሉም። የእግዚአብሔር ቃል overdose የለውም። ስለዚህ ሰሙና ግን ለ3 ሰዓት ተናዘዙ የሚለው ቃል በጣም ዝርዝር መሆን አለበት አይደል? ዝርዝር እና ዝክዝክ የሆነ ኑዛዜ መሆን አለበት። በየመሃሉ እየሰገዱ ቃሉን እየሰሙ almost ላለው 6 ሰዓት በዚህ መንገድ ሲያሳልፉ እናያለን። ቁጥር 4 ላይ ሌዋውያኑ ኢያሱና ባኒ፣ ቀድምኤል፣ ሰበንያ፣ ቡኒ፣ ሰራቢያ፣ ባኒ፣ ክናኒ በደረጃዎች ላይ ቆመው ወደ አምላካቸው ወደ እግዚአብሔር በታላቅ ድምፅ ጮሁ። ማለት በታላቅ ድምፅ ጮሁ የሚለው ነገር የሚያስጮህ ነገር ውስጣቸው መኖር አለበት። ለድራማ አይሆንም። እና ለሕዝቡም ቆማችሁ እንደዚህ በሉ ብለው ሕዝቡንም በዚህ process ውስጥ ሲያሳትፉ እናያለን። አሁን ከዚህ ቀጥሎ የምንመለከተው ከቁጥር 5 እስከ 38 ያለው እንግዲህ ይህንን ጸሎቱ ነው። ይህንን ጸሎት ባነብላችሁ 3 ሰዓት አይፈጅም አይደል? ሊፈጅ አይችልም። 3 ሰዓት አይፈጅም። ምናልባትም 10 ደቂቃም አይፈጅም። ግን ብታነቡት ከአብርሃም ጀምሮ እነሱ እስካሉበት mess ድረስ ያለውን በትክክል ያስቀመጠ ጸሎት ነው። Actually ይህንን ጸሎት ለመጸለይ አንደኛ እግዚአብሔርን የሚያውቅ ሰው ነው። ሁለተኛ ራሱን የሚያውቅ ነው። ሶስተኛ የእግዚአብሔርን ቃል የሚያውቅ ሰው ብቻ ነው ይህን ጸሎት ሊጸልይ የሚችለው። Actually እያየናቸው ያለው ምንድን ነው? ቃሉን ነው እየጸለዩ ያሉት። የሚገርመው ነገር መጽሐፍ ቅዱስ ላይ documented የሆኑ ብዙ ጸሎቶች አሉ። የሰለሞን ጸሎት አለ። ጌታ ዮሐንስ 17 ላይ ለቅዱሳን የጸለየው ረጅም ጸሎት፣ እነኚህ ሁሉ ረጃጅም ጸሎቶች ናቸው። ግን መጽሐፍ ቅዱስ ላይ ካሉት ረጅሙ ጸሎት ይሄ ነው። ረጅም documented የሆነ ጸሎት ማለት ነው። ደግሞ የምናውቀው እነዚህ ሰዎች ለ10 ደቂቃ ይሄንን ጸሎት ብቻ ሳይሆን የጸለዩት ለ3 ሰዓት ያህል ምን ይሆን የጸለዩት? በዚህ ጸሎት ላይ በዋናነት ሁለት ነገሮች አሉ። አንደኛው ሲጀምሩ ጸሎቱን ይቅር በለን ብለው አልጀመሩም። እግዚአብሔርን ምን አይነት አምላክ መሆኑን እንደ ቃሉ ከአብርሃም ጀምሮ ያደረገውን ነገር ሁሉ declare አረጉ። በነገራችን ላይ ንስሐ መግባት የሚለውና መናዘዝ የሚለው በተወሰነ መንገድ ይለያያል። ንስሐ መግባት repent ማድረግ የሚለው ሀሳብ አለ። መናዘዝ የሚለው ደግሞ confess ማድረግ የሚለው ሀሳብ አለ። መናዘዝ ከንስሐ የሰፋ ሀሳብ ነው። ንስሐ ማለት literally ትርጉሙ ምን ማለት ነው? መነሳት ነው። ሰው ከተቀመጠበት የተበላሸ ቦታ ሲነሳ ንስሐ ገባ። ያንን መነሳት ማለት ነው ንስሐ። መናዘዝ ማለት ግን መስማማት ማለት ነው።
መስማማት ምን ማለት ነው? እኛም እንደዚህ ነን፣ አንተም እንደዚህ ነህ። በዚህ ጉዳይ ተስማምተናል። ስለዚህ በተስማማነው መሰረት መጨረሻው ቁጥር ላይ እንደምታዩት እንፈራረማለን አይደል? የመጀመሪያው ስምምነታችን አንተ ጋር ምንም ችግር የለም። Actually አንተ ያደረግከው ነገር ሁሉ በጣም ለእኛ የማይገባና በጣም ብዙ መልካም ነገር ነው። በሁለተኛ ደረጃ ደግሞ ከአባቶቻችን ጀምሮ እኛ ያደረግነው ነገር ግን በፍጹም የሚያሳፍርና አንተን ቀና ብለን ልናይህ እንዳንችል የሚያደርገን ነገር ነው። ከዚህ የተነሳ የእግዚአብሔርን ማንነት ከተናገሩ በኋላ በተለይ እስከ ቁጥር 15 ባለው ክፍል ላይ ከ5 እስከ 15 ምንም ስለ ራሳቸው አያወሩ። እግዚአብሔር ስላደረገው ነገር ከአብርሃም ጀምሮ ያወራሉ፣ ይናገራሉ በጸሎት ውስጥ። እውነተኛ ንስሐ መጀመሪያ እንደ እግዚአብሔር ቃል ነው የሚደረገው። ከእግዚአብሔር ቃል ውጭ ንስሐ የለም። ጸጸት ሊኖር ይችላል። ሰውን ወደ ጽድቅ የሚመልሰው የእግዚአብሔር ቃል ላይ የተመሰረተ ንስሐ ነው። ለዚህ ነው ምዕራፍ 8 የምዕራፍ 9 መሰረት ነው። ማቅ ወደ መልበስ፣ አፈር ወደ መነስነስ ያመጣቸው ነገር፣ ወደ ጾም ያመጣቸው ነገር፣ ወደ መጮህ ያመጣቸው ነገር የሰሙት ቃል ነው። ለዚህ ነው ብዙ ጊዜ revival ኦች፣ የእግዚአብሔር መንፈስ እንቅስቃሴዎች ከቃሉ ነው የሚወለዱት። ሰዎች እንደገና ቃሉን rediscover ሲያደርጉ፣ እንደገና ሲያገኙት አዲስ የሚመጣ ነገር የለም። በቃል ውስጥ በኃጢአት የተሸፈነውን ቃሉን ሰዎች ከኃጢአታቸው ወጥተው ማየት ሲጀምሩና የእግዚአብሔርን ማንነትና የራሳቸውን ማንነት contrast ኡ እየጎላ ሲመጣ፣ የእግዚአብሔር ብርሃንነትና የኃጢአት ጨለማነት እየታየ ሲመጣ ሰዎች በጨለማ መኖራቸውን ይጠሉታል። ወደ ብርሃኑ መምጣትን ይፈልጉታል። በሩ ደግሞ ንስሐ ነው። ይህንን renounce ማድረግ፣ በቃኝ አልፈልግም ማለት፣ ይህንን ደግሞ እግዚአብሔር እንዲሰጠን። ስለዚህ መጨረሻም ላይ ይሄ ሁሉ አንተ ያረከው ነገር በጣም ብዙ መልካም ነገር ነው። እኛ ያረግነው ነገር ደግሞ ብዙ መጥፎም ነው። ግን በዚህ ምክንያት ደግሞ ብዙ ነገር ደርሶብናል ብለው የተናገሩት ነገር እኛ ራሳችን እንኳን የራሳችን አይደለም። እነኚህ ዙሪያችን ያሉ ሰዎች እንደፈለጉ እያደረጉን ነው። ልጆቻችን የኛ አይደለም፣ መሬቱ የኛ አይደለም። የደረሰብን አበሳና መከራ ሊነገር ከሚችል በላይ ነው። በተለይ እንደ ቃልህ ለእኛ የሰጠንን ተስፋ ስናየው እኛ እየኖርነው ያለው ህይወት ህይወት አይደለም። ይህንን ህይወት የደረሰብንን መከራ እንደው ፍቃድ ቢሆን ትንሽ መስሎ አይታይ፣ it's too much። ግን አንተ ኃላፊነት የለብህም። እንደው እዘንልን ለማለት ያህል ነው እንጂ የደረሰብንን ነገር የምናብራራልህ ያደረግከው ነገር ሲያንሰን ነው። ንስሐ እኔ እኮ ጌታ ሆይ እንደ እንትና መጥፎ አይደለሁም፣ እስከዚህ ይህን ያህልም የሚጨከንብኝ ሰው አይደለሁም የሚባል ንስሐ የለም። አንዳንድ ጊዜ ወንጌል ላይ እንዳለው ሰውዬ እንደዚህኛው ሰውዬ ስላላረከኝ አመሰግናለሁ፣ ቢያንስ እኔ በሳምንት ሁለቴ እጾማለሁ፣ Bible study አስጠናለሁ፣ በስንት ችግር ይኸው ስንት 30 ዓመት ሳገለግል ምናምን ብለን የሚባል ንስሐ የለም። Anything and everything፣ እኔ ያረኩት ነገር ሁሉ አሳፋሪ ነው። Anything and everything፣ አንተ የሆንከውም ያደረግከውም ነገር መልካም ነው። የሆነውም ነገር የደረሰብኝም ነገር ያን ያህል የሚያመጻድቀኝና ወደ ጽድቅ ሊቆጠርልኝ የሚገባ ሳይሆን ከኃጢአት የተነሳ የደረሰብኝ ስለሆነ እንደው እንድታዝንልኝ ለማሳየት ካልሆነ በስተቀረ credit ለማግኘት የማስቆጥረው ነገር አይደለም። ለመሰላችሁ አንዳንድ ጊዜ ኃጢአት ውስጥ ስንገባ የተቀበልናቸው አንዳንድ ችግሮች በቃ እንዴ ጌታ ሆይ በዚህ በኩል ችን ብሰራ እኮ እዚህ ጋር የደረሰ እንደውም እኔ እንደውም ብዙ የሚል አይነት attitude የንስሐ attitude አይደለም። ከዚህ ምዕራፍ 9 ጋራ የሚሄደው እዝራ ምዕራፍ 9ንም ስታዩት በጣም ትልቅ የንስሐ ምዕራፍ ነው ብቻ ሳይሆን ይሄ ተሐድሶ ሲጀመር 70 ዓመት ምርኮ ሲያልቅ ዳንኤል የጸለየው ምዕራፍ 9 ላይ ነው። በአጋጣሚ ዳንኤል 9፣ እዝራ 9 እና ነህምያ 9 የንስሐ ምዕራፎች ናቸው። ሁሉንም ማንበብ ጥሩ ነው። ያው አሁን አላነባቸውም።
በተለይ የዳንኤልን ትንሽ ማንሳት የምፈልገው ነገር ዳንኤል እንከን የለሽ ነው። መላእክት እንኳን ወደ እርሱ ሲመጡ እጅግ የተወደድክ ሰው ዳንኤል ሆይ አደል፣ አንበሶች እንኳን ያልበሉት በገደል ውስጥ ተጥሎ ንጉሥ ሆይ እግዚአብሔርንም አልበደልኩ አንተንም አልበደልኩ። ዳንኤል ግን እኔ ኃጢአተኛ አይደለሁም ብሎ አያውቅም። በተለይ ምዕራፍ 9 ላይ የእሱንና የወላጆቹን ያን ሁሉ ኃጢአት ሲናዘዝ እነሱ እያለ አልነበረም፣ እኔም እያለ ነው፣ እኛም እያለ ነው። በኑዛዜ ውስጥ ወይም በመናዘዝ ውስጥ የእኛን ኃጢአት እንድንረዳ የሚያደርገን የእግዚአብሔር ጽድቅ ነው። የእኛን መርከስ፣ መርከስ ማለት ምን ማለት ነው? እሱ በአጭር ቃል ርካሽ መሆን ማለት ነው። የእኛ ሕይወት ከኃጢአት የተነሳ ምን ያህል ዋጋውን ያጣ ርክስ ያለ፣ እርኩስ ማለት እኮ በቃ የርካሽ የመጨረሻው ደረጃ ማለት ነው። ረከሰ ስንል አንድ ነገር በቃ እርኩስ ሆነ ስንል ምንም valueless ሆነ ማለት ነው። የእግዚአብሔር ቅድስና ነው። ቅዱስ ማለት ደግሞ ልዩ ማለት ነው፣ የተለየ ማለት ምን ማለት ነው? እሱ እንትኑ በጣም ከፍ ያለ ማለት ነው። ራስን ከሌሎች ጋር ማነጻጸር ለንስሐ አያበቃም። ንስሐ የሚገባ ሰው ሕይወቱን ከእግዚአብሔር ጋራና በእግዚአብሔር ፊት አድርጎ ነው ንስሐ የሚገባው። ማንም ሰው ሕይወቱን በእግዚአብሔር ፊት እግዚአብሔርን እንደ መነጽር አድርጎ በቃሉ መነጽር ውስጥ ሆኖ ንስሐ ላይ ለእኔ አያስፈልገኝም ሊል የሚችል፣ actually እግዚአብሔር ሲምረን ነው እንጂ የሚገርመን ንስሐችን እንዴት ተቀባይነት አላገኘም። እግዚአብሔር ንስሐችንን እንኳን ባይቀበል still ጻድቅ ነው። በተሃድሶ ውስጥ ከባዱ step፣ ፍጥነት ቀያሪውም step ከእግዚአብሔር ጋር እዚህ አጣብቂኝ ውስጥ ሰው ለመግባት ከቻለ የሚሆነው ነገር ነው። በተለይ አሁን እኛ ያለንበት ዘመን ለንስሐ እኛ ራሳችንን ማምጣትም ይከብደናል። ስንመጣም ደግሞ በደምሳሳውና በሆነ መንገድ ነው። እና አንዳንድ ጊዜ ሳስበው ደጋግመን ትንንሽ ንስሐዎች ከምንገባ አንድ ጊዜ ስር ነቀል ንስሐ ለእኛ ብቻ ሳይሆን ለሆነው ነገር ሁሉ እንድንገባ ያስፈልጋል። መልካችንን ብንመለከት የሁላችንም መልክ ከወላጆቻችን ከዘመዶቻችን ጋራ ቅርበት አለው፣ የተወረሰ ነው። ቋንቋችንን ብንመለከተው ከዘመዶቻችን ከቤተሰቦቻችን ጋራ ካደግንበት ሁኔታ ጋራ ተቀራራቢነት አለው። ምግባችንንም ሌሎች ነገሮችንም። እነዚህ ነገሮች የሚወረሱና የሚወራረሱ መሆናቸውን መረዳት ብዙ አይከብድም። እዚህ ንስሐ ላይ የምናየው ነገር ምንድን ነው? ይሄ ኃጢአት የራሳችንን ኃጢአት በመናዘዝ ሊቆም አይችልም ብለው ከአብርሃም ከምንጫቸው ጀምረው እግዚአብሔር እነሱ እስካሉበት point ድረስ እየመረመሩ እየበረበሩ መውደቅ ከጀመሩበት ጊዜ በኋላ ደግሞ የሚገርም አይነት እንደዚህ ያረክላቸው፣ እንደዚህ ሰራህላቸው፣ ነገር ግን የሚሉ አምስት ስድስት ቦታዎች አሉ። አንተ እንደዚህ ለምሳሌ ቁጥር 16 ላይ ነው የሚጀምረው። ከቁጥር 9 ጀምሮ ያደረገላቸውን ይናገራል። ይህን እንደ sample ላንብበውና የሆነውን ነገር እንመለከታለን።
በግብፅ ሳሉ የአባቶቻችንን መከራ አየህ፣ በኤርትራ ባህርም ሳሉ ጩኸታቸውን ሰማህ፣ እንደታበዩባቸውም አውቀህ ነበርና በፈርዖንና በባሪያዎች ሁሉ በምድሩም ሕዝብ ሁሉ ላይ ምልክትንና ተአምራትን አሳየህ። ዛሬም እንደሆነው ስምህን አስጠራህ። ከፊታቸውም ባህሩን ከፈልክ፣ በባህሩም መካከል በደረቅ አለፉ። ጠላቶቻቸው ግን ድንጋይ ለጥልቅ ውሃ እንዲጣል በቀላይ ውስጥ ጣልካቸው። የሚሄዱበትን መንገድ ታበራላቸው ዘንድ በቀን በደመና በሌሊትም በእሳት አምድ መራሃቸው። ወደ ሲናም ተራራ ወረድህ፣ ከሰማይም ተናገርሃቸው። ቅኑን ፍርድና እውነቱን ሕግ መልካሙን ሥርዓትና ትእዛዝ ሰጠሃቸው። የተቀደሰውን ሰንበትን አስታወቅካቸው። ትእዛዝህንና ሥርዓትህን ሕግህንም በባሪያህ በሙሴ እጅ አዘዝካቸው። ለራባቸውም ከሰማይ እንጀራ ሰጠሃቸው፣ ለጥማታቸውም ከዓለቱ ውሃ አጠጣሃቸው። ወደ ማልክላቸው ምድር ገብተው ይወርሱ ዘንድ አዘዝካቸው። ማለት እዚህ ጋር ያለውን ነገር የእግዚአብሔርን ቸርነት ያደረገላቸውን ነገር ለመቁጠር ራሱ ከባድ ነው። ከዛ ነገር ግን ጋር ስትመጡ ነገር ግን እነርሱና አባቶቻቸው ታበዩ፣ አንገታቸውን አደነደኑ፣ ትእዛዝህንም አልሰሙም፣ ለመስማትም እምቢ አሉ። ያደረክላቸውንም ተአምራት አላሰቡም። አንገታቸውን አደነደኑ፣ በአመፃቸውም ወደ ባርነታቸው ይመለሱ ዘንድ አለቃ አደረጉ። በደንብ ስሙት። ይሄን ወደ ባርነታቸው ይመለሱ ዘንድ አለቃ አደረጉ። አንተ ግን ይቅር ባይ ቸርና መሐሪ አምላክ፣ ለቁጣ የምትዘገይ ምሕረትም የምታበዛ አምላክ አልተውካቸውም። ቀልጦ የተሰራውን እምቦሳ አድርገው ከግብፅ ያወጣህ አምላክ ይህ ነው ባሉ ጊዜም እጅግ ባስቆጡ ጊዜ አንተ በምሕረት ብዛት በምድረ በዳ አልተውካቸውም። በመንገድም ይመራቸው ዘንድ የደመና አምድ በቀን የሚሄዱበትንም መንገድ ያበራላቸው ዘንድ የእሳት አምድ በሌሊት ከእነርሱ አልራቀም። ያስተምራቸው ዘንድ መልካሙን መንፈስ ሰጠሃቸው። መናህንም ከአፋቸው አልከለከልካቸው። ለጥማታቸውም ውሃ ሰጠሃቸው። 40 ዓመትም በምድረ በዳ መገብካቸው። ምንም አላጡ፣ ልብሳቸው አላረጀም፣ እግራቸውም አላበጠም እያለ ይቀጥላል እና ወደዚህ ምድር አስገባሃቸው ይላል። እና እንደውም ቁጥር 25 ላይ ምሽጎቹን፣ ከተሞቹን፣ የሰባውን ምድር ወሰዱ። መልካም ነገር የሞሉትንም ቤቶች፣ የተማሱንም ጉድጓዶች፣ ወይኖቹን፣ ወይራዎቹን፣ ብዙ የፍሬ ዛፎች ወረሱ፣ በሉ፣ ጠገቡ፣ ወፈሩ። በታላቁ በጎነትህ ደስ አላቸው። ነገር ግን እምቢተኞች ነበሩ፣ አመጹብህ፣ ሕግህን ወደ ኋላቸው ጣሉት። ወደ አንተ የሚመለሱ ዘንድ የመሰከሩባቸውን ነቢያትህን ገደሉ፣ እጅግም አስቆጡ። ስለዚህ በጠላቶቻቸው አሳልፈህ ሰጠሃቸው፣ አስጨነቋቸው። በመከራቸው ወደ አንተ ጮኹ፣ ከሰማይ ሰማሃቸው። እንደ ምሕረት ብዛት ከጠላቶቻቸው እጅ ያድኗቸው ዘንድ ታዳጊዎቻቸውን ሰጠሃቸው። ባረፉ ጊዜ ተመልሰው በፊትህ ክፉ ነገር አደረጉ። ይሄ እንግዲህ ይሄ ዥዋዥዌ ይቀጥላል እነሱ እስካሉበት ጊዜ ድረስ። ይሄንን ያለቀሱት last week ባነበብነው ላይ ይሄንን ሲሰሙ እነኚህ ሰዎች ምን አይነት ክፉ ሰዎች ነን፣ ይህ እግዚአብሔር የሚባለው ደግሞ ምን አይነት ደግ እግዚአብሔር ነው። አስቡ፣ እሱ አውጥቷቸው ጥጃ ሰርቶ ይሄን ያወጣን ይላሉ። አሁን ቆይ እናንተ እንደው ለልጆቻችሁ የሆነ ነገር አድርጋችሁ እናንተ የገዛችሁላቸው አሻንጉሊት እሱን ይሄን የገዛልኝ ቢሉ እንዴት ነው እኛ respond የምናደርገው? አሳያለሁ ማን እንደገዛ ብለን ነው። እግዚአብሔር መልካም አምላክ ነው። የሚገርማችሁ ነገር በዘመናት ሁሉ እግዚአብሔር ሰዎችን ለመጎብኘት ሁል ጊዜ ዝግጁ ነው። ለማመቻመች ግን መቼም ዝግጁ አይደለም። አሁን እግዚአብሔር ተሐድሶ በመካከላችን ቢያመጣ፣ ምድራችንን ቢጎበኝ፣ ትውልዳችንን ቢጎበኝ፣ በመንፈስ ቅዱስ አማካኝነት በመካከላችን በኃይል ቢሰራ ደስ ይለናል። ግን የማይለወጠው መርህ ወደ ቃሉ ተመልሰን በእኛና በእግዚአብሔር መካከል ቃሉ ፈርዶ የቃሉን ብያኔ ተቀብለን እንደነዚህ ሰዎች የምንገባበት ነጥብ ላይ እስክንደርስ እግዚአብሔር እኛንም ይጠብቀናል። በዘመናት መካከል የሆነው ይሄ ነው። እግዚአብሔር ሰውን የሚገናኝበት ነጥብ ማንነታችንን በተገነዘብንበትና ማንነቱን በተረዳንበት መገናኛ ነጥብ ላይ ነው። እግዚአብሔርንም ሳንረዳ እንደፈለግን ስለ ራሳችን መጥፎነት ብናወራ፣ ብንጮህ፣ ብንፈነጥዝ የሚመጣ ነገር የለም።
በእግዚአብሔርም ደግሞ በጎነትና ምሕረት ላይ በጣም ተመክተን በጸጋው ነው ምናምን ብለን ብንጮህም የራሳችንን ማንነት ወደ መስመር ካላመጣን የሚሆን ነገር የለም። ስለዚህ እግዚአብሔር ሕዝብ seriously ወደ እግዚአብሔር ቃል ካልተመለስን እሱንም እኛንም ማወቅ አንችልም። እሱንም እኛንም ያለንበትን ቦታ ሊያሳየን የሚችል ከቃሉ ውጭ ሌላ ምንም ነገር የለም። ሰው seriously ወደ እግዚአብሔር ቃል ተመልሶ ጌታ ሆይ በዚህ ቃል አንተንም አሳየኝ እኔንም አሳየኝ ሊል ይገባዋል። ግን ባለፈው እንዳልነው ምዕራፍ 8 ላይ እንዳየነው በእግዚአብሔር ማንነት ላይ የተመሰረተ ንስሐ ብቻ ነው ፍሬ የሚያፈራው። ግን ደግሞ የራስን ማንነት ወደ አደባባይ ያወጣ ንስሐ ብቻ ነው የእግዚአብሔር ማንነት በላዩ ላይ ለውጥ ሊያመጣ የሚችለው። እነዚህ ሰዎች በመጨረሻው ቁጥር ላይ ስለዚህ ብለው የሚናገሩት ሀሳብ አለ። ስለዚህ ወይም ስለዚህ ሁሉ የታመነውን ቃል ኪዳን አድርገን እንጽፋለን፣ አለቆቻችንም ሌዋውያኖቻችን ካህኖቻችንም ያትሙታል ብለው ምዕራፍ 10 ላይ የ action ምዕራፍ ነው። ምዕራፍ 10 ያው next week ወይም በሚቀጥለው የሚታይ ይሆናል። ግን ንስሐው ወደ እርምጃ ሲወስዳቸው እናያለን። ግን በእርምጃውና በቃሉን በመረዳት መካከል ምዕራፍ 9 ላይ የተደረገውን ነገር መዝለል አይቻልም። እና በዚህ ምናልባት አጋጣሚ ነው ብዬ አላስብም። በዚህ በዓመቱ መጨረሻ ላይ ባሉ ቀናቶች ውስጥ ወደ መጾም ልባችን ከመጣ፣ ወደ መጸለይ፣ ወደ ህብረት ጸሎት፣ ጊዜም በእግዚአብሔር ፊት ወደ ማሳለፍ ከመጣን ሌላ በየዓመቱ እንደምናደርገው የጳጉሜ ጸሎት ሆኖ ሊያልፍ ይችላል። I'm sure ዘካርያስ ላይ ስታነቡ ለ70 ዓመት ሙሉ እኮ ትጸልዩ ነበር አለ። እኔ ግን አልጸለያችሁም፣ ለራሳችሁ ደስታ ነው የጸለያችሁት። ጸልየን ነበረ ምናምን ለማለት ፈለጉ ለታድሶ። አይ እሱ እኮ ያረጋችሁት ለራሳችሁ ነው፣ ለእኔ ብላችሁ አይደለም። እንደሱ አይነት ጸሎት አይደለም የምፈልገው። ኢሳያስ 56 ላይ የራሳችሁን ፍቃድ እያረጋችሁማ የምትጸልዩ ጸሎት፣ የምትጾሙ ጾም፣ እንደዚህ አይነት ጾምን አልፈልግም ብሏል አይደል? 56 ላይ ትዝ ይላችኋል አይደል? እንዴ የብዙ ሰው ግፍ እጃችሁ ላይ አለ፣ ቂም አለ፣ በደል አለ። የበደልን እስራት ካልፈታችሁ ወደ እኔ የሚጮኸውን በቤታችሁ ያለ ምናልባት እንደነሱ ጊዜ ላይሆን ይችላል። ነገር ግን የብዙ አይነት ችግር አለ። ስለዚህ ይሄ ነገር serious ከሆነ ይሰራል። አሁን የእግዚአብሔርን ቃል አብረን እናነባለን ብለናል፣ እንድናነብ ተነጋግረናል። ምዕራፍ 5ን ካጠናንም በኋላ የሕያው እምነት አገልግሎታችንን እኛ ዘንድ ያለውን ነገር ለወገኖቻችን እናካፍል ብለናል። ጥሩ ነገር ነው። ግን ይሄኛው ነገር በዚህ በፊታችን ባሉት ቀናቶች ውስጥ ስንት ሰው serious ነው ማለት የእግዚአብሔር መልካምነትና የእኛ ክፋት ምን ያህል ጎልቶ contrast ኡ ወጥቶ እንዲ ኧረ ይሄ ያሳፍራል ብለን እነኚህ ሰዎች እኮ ከበዓል በኋላ ነው መጥተው እንዲህ እንደዚህ አይነት እግዚአብሔርማ እንደኛ አይነት ክፉ ሰዎች ጋር የሆነ ነገር ቃል ኪዳን መግባትና ማስተካከል አለብን ብለው፣ ነገር ግን መጀመሪያ ከማስተካከል step ኦች በፊት የመስተካከል step ያስፈልጋል። የተስተካከለ ሰው ነው ማስተካከል የሚችለው። ምዕራፍ 10 ማስተካከል ነው። ምዕራፍ 9 መስተካከል ነው። ምዕራፍ 8 ማስተካከያ ነው። ማስተካከያው ቃሉ ነው። መስተካከያው ንስሐ፣ ጸሎት፣ ኑዝ በእግዚአብሔር ፊት የምንሆነው ነገር ነው። ከዛ ግን የምናስተካክላቸው ነገሮች ደግሞ በዓመት ውስጥ ብዙ ለውጦች ልናደርግ እንችላለን። ስለዚህ ይሄ የዓመቱ መጨረሻ ጊዜ serious አድርገን ልንወስደው እንችላለን ወይ? ምናልባት እግዚአብሔር ወደዚህ እየጠራን እንደሆነ አይሰማችሁም ወይ?
እዚህ ላይ እንደምናየው ምናልባት ዘንድሮ ባናደርገው በሚቀጥለው ዓመትም እግዚአብሔር ዝም አይልም፣ ይናገራል። ያ ማለት ግን አንድ ዓመት መቃጠሉን ግምት ውስጥ በማስገባትና አንድ ዓመት ደግሞ የማይቀጥል ሰውም ሊኖር ይችላል። የዛሬ ዓመት ደግሞ የዛሬው ልብ ላይኖርም ይችላል። እዚሁ ሆነን ግን የዛሬው ለስላሳ ልብ የዛሬ ዓመት ላይኖር ይችላል። ለዚህ ነው የተወደደው ቀን መቼ ነው? የመዳን ቀን ዛሬ ነው። የተወደደው ሰዓት ደግሞ አሁን ነው። ስለዚህ ምናልባት ይሄ ጳጉሜ የእግዚአብሔር ጥሪ ያለበት ከሆነስ፣ እነዚህ ከስደት የተመለሱ ሰዎች ምናልባት እኮ ሌላ ብዙ የሚሰሩ ስራ አላቸው። ግን ይህን ሁሉ ነገር ትተው እኮ እንደ አንድ ሆነ የተከማቹበት ምክንያት ከእግዚአብሔር ጋር ካልታረቅን ሌላው ምን ጥቅም አለው? ከእግዚአብሔር ጋር አይን አይን ላይ ተያይተን የእግዚአብሔር ምሕረት ካላገኘን ቀጥሎ የምናደርገው ነገር ምን ጥቅም አለው? ይሄንን እኮ መለየት እዝራም ሞክሮት ነበረ። ምዕራፍ 10 ላይ የሚያደርጉትን ነገር እኮ እዝራም ላይ ተሞክሮ ነበር። ግን በዚህኛው ላይ በጣም ብዙ ነገሮች ሲሆኑ እናያለን። ስለዚህ ዛሬ በዚህ ቀን እግዚአብሔር ይህንን ሀሳብ ሲናገረን ኑ እንዋቀስ እያለ ነው። እንደነዚህ ሰዎች ራሳችንን አዋርደን እግዚአብሔርን አክብረን honest ሆነን እውነተኛ ሆነን በእግዚአብሔር ፊት ልንመጣ እንችላለን ወይ? ይሄ ጥሪ ሎዶቅያ ቤተ ክርስቲያን ላይ እንደነበረው ጥሪ ነው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩንም ቢከፍትልኝ ወደ እርሱ እገባለሁ፣ እርሱም ከእኔ ጋር እራት ይበላል፣ እኔም ከእርሱ ጋር። ይሄ እንግዲህ ላላመኑ ሰዎች የተደረገ ጥሪ አይደለም። ብዙ ጊዜ እኛ ሰዎች ወደ ጌታ እንዲመጡ የምናደርገው ጥሪ ቢሆንም ጥሪው ግን የቀረበው ለሎዶቅያ ቤተ ክርስቲያን ነው። የሎዶቅያ ቤተ ክርስቲያን ትልቁ ችግር ሁሉ አለኝ አንዳች አያስፈልገኝም ባዮች መሆናቸው ነው። ባለጠጋ ነኝ ባዮች ናቸው። እንግዲህ አስቡት፣ እነሱ የሚሉትን ነገር በደንብ እንድናይ እፈልጋለሁ። ሁሉ አለኝ፣ ባለጠጋ ነኝ፣ አንዳች አያስፈልገኝም ትላለህ። ግን እኔ ደግሞ ሳይ ምን አይነት ነው ይላል? ምስኪን፣ ድሃ፣ ጎስቋላ፣ የተራቆትክ፣ እውር። ስለዚህ ምን ይላል? መሆንህን ስለማታውቅ ነህ፣ መሆንህን አታውቅም። እንደገና ደግሞ ነኝ የምትለው ደግሞ የዛን ተቃራኒ ነው። ስለዚህ አጥርተህ እንድታይ ኩልን፣ ራቁትነትህ ደግሞ እንዲሸፈን ነጭ ልብስን፣ ድህነትህን ደግሞ እንድታሸንፍ የነጠረውን ወርቅ ከእኔ እንድትገዛ መክርሃል። ስለዚህ ንስሐ ማለት ነኝ የምንለውን ጥለን ናችሁ የሚለውን ነገር ተቀብለን ሁኑ ወደሚለን ነገር የምንሄድበት ሂደት ነው። አሁን ለእናንተ የማቀርብላችሁ ጥያቄ ነኝ የምትሉትን ነኝ የምንለውን ነገር ይዘን ወደ አዲሱ ዓመት መግባት ነው የምንፈልገው ወይንስ ናችሁ የሚለንን ነገር ልክ እስራኤላውያን እንዳደረጉ ልክ ነው አንተ ያልከው ነው፣ እንደውም ከዛ በላይ ነን፣ አንተ እንደውም በጣም ቸር ስለሆንክ ሁሉንም ነገር ብትነግረን ልንደቅ ስለምንችል፣ ሲያለቅሱ እኮ ተው ተው አታልቅሱ የተባሉት እኮ በቃ ሊሰባበሩ ሆነ። ቆይ ቆይ ቆይ፣ መጀመሪያ እግዚአብሔር መልካምነት እዩ። ምን ማለት ነው? መልካምነቱን ካያችሁ በኋላ እግዚአብሔር ደግ፣ ቸር፣ መሐሪ መሆኑን አይታችሁ በእርሱ መልካምነት ከተደሰታችሁ በኋላ በራሳችሁ ደግሞ ላይ ያለውን መጥፎ ነገር deal ለማድረግ at least አቅሙም በሩንም ታዩታላችሁ። እኛ ሁሌ እግዚአብሔር መልካም ነው እያልን መኖር አይቻልም። ልክ ነው፣ እግዚአብሔር መልካም ነው። ልክ ነው፣ ጌታ የጸጋ አምላክ ነው። ልክ ነው፣ እግዚአብሔር ምሕረቱ አያልቅም አደል? ልክ ነው፣ ምስራቅ ከምዕራብ እንደሚርቅ እግዚአብሔር ምሕረቱን የእርሱ በሆኑት ላይ ያጸናል። ነገር ግን እግዚአብሔር ደግሞ ፈራጅም ነው። በእርግጥ የእግዚአብሔርን ቃል ስናነብ እግዚአብሔርን ምን ያህል እንደማናውቀውም ነው የምናውቀው።
ከዛ በላይ ግን ለራሳችንም ያለንን እይታ የእግዚአብሔር ቃል ይቀይራል። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ይህን የሚናገረን ወደ ሀሳቡ ሊስበን ስለሚፈልግ፣ በመካከላችንና በሕይወታችን ውስጥ ጉብኝቱን ማድረግ ስለሚፈልግ ነው። ስለዚህ በእነዚህ ቀናቶች ውስጥ እንደነዚህ ሰዎች serious ከሆነን እግዚአብሔር seriously ከኛ ጋር deal አድርጎ ከመስተካከል ወደ ማስተካከል እንድንገባ እግዚአብሔር ሊያሻግረን ይችላል። ግን እኛ ሳንስተካከል በእኛ አልፎ የሚያስተካክለው ነገር ይኖራል ብሎ ማሰብ በጣም ሞኝነት ነው። ስለዚህ እግዚአብሔር ተሰብስበን በሰላም በጸጥታ ያለ ችግር እንድናመልክ ይህን ስፍራ ሰጥቶናል። ይህን ንብረት ሰጥቶናል። አሁን ግን እግዚአብሔር እኛን ደግሞ ሊሰራን ይፈልጋል። ስለዚህ ዛሬ የማካፍላችሁን ቃል የምንጨርሰው በእነዚህ ቀናቶች ውስጥ seriously ከእግዚአብሔር ጋር engage ማድረግ ውስጥ ይኸውላችሁ፣ ይሄ የጋራ ጉዳይ አይደለም። እነዚህ ሰዎች እንደ አንድ ሰው የተሰበሰቡት እያንዳንዱ ሰው ስለመጣ ነው። እንደ አንድ ሰው በዚህ ስፍራ የምንሆነው እያንዳንዳችን በምንወስነው ውሳኔ ነው። የሚገርማችሁ ነገር እነዚህ ሰዎች ወደ የቤታቸው ሄደው ነበር። ከበዓሉ በኋላ ለ15 ቀን ኑሯቸው ውስጥ ነበሩ። ወደዚህ ቀን መጥተው ቃሉን አንብብልን ብለው ሲመጡ ተዋርደው እያንዳንዱ ማቅ ማንም ሰው ዩኒፎርም አሰፍቶላቸው አልለበሱ። እያንዳንዱ ሰው ሌላ ሰው ጭቃ አልቀባውም አደለ? እያንዳንዱ ሰው ምግብ ተከልክሎ አይደለም ወደ ጾም የመጣው። እያንዳንዱ ሰው በመሰብሰቡ ምክንያት እንደ አንድ ሰው ተሰበሰቡ። እንደ አንድ ሰው መሰብሰብ የሚባል ነገር በጅምላ የለም። እያንዳንዱ ሰው ከመጣ ግን እንደ አንድ ሰው መሰብሰብ ቀላል ነው። ስለዚህ የምጠይቃችሁ ጥያቄ እንደ አንድ ሰው ከመጣን፣ እያንዳንዳችን ከመጣን እንደ አንድ ሰው እግዚአብሔር ያገኘናል። እንደ አንድ ሰው እስክንመጣ ግን፣ እያንዳንዳችን እስክንመጣ ግን እንደ አንድ ሰው እግዚአብሔር አያገኘንም። እግዚአብሔር ደግሞ እንደ አንድ ሰው ሲያገኘን በመካከላችን ይንቀሳቀሳል። ቃሉን እየሰማችሁ ራሳችሁን የምታስቱ እየሰማችሁ ብቻ ነው የሚለው፣ አትስሙ አይልም። እየሰማችሁ ብቻ። ስለዚህ የሰማነው ቃል action point አለው። እነኚህ ሰዎች ከ3 ሳምንት በፊት የሰሙት ቃል አስለቅሷቸዋል፣ አስደስቷቸዋል። ነገር ግን ወደዚህ ቦታ አምጥቷቸዋል። ከዚህ በኋላ ደግሞ ወደ ሌላ ጥልቅ መስተካከል ውስጥ ሲከታቸው እንመለከታለን። አምልኮን፣ አገልግሎትን፣ ህብረትን፣ መቅደስን፣ አኗኗርን ሁሉንም በተመለከተ ወደ ተለያየ የ action point ውስጥ ሲከታቸው እናያለን። ግን እግዚአብሔር መጀመሪያ እኛን በማንነታችንና በማንነቱ ሊያገኘን ይፈልጋል። እሱ ነጥብ ሊዘለል የማይችል ነጥብ ነው። እሱ ላይ ልክ ከሆንን የሚቀጥለውን እግዚአብሔር